ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ ማሳያችሁ ይህን የመሰለ ቆንጆ የሾርባ አሰራር እንዴት አድርጌ በቀላሉ ቤቴ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ እዚህ ጋር መጥበሻ አዘጋጅቼ ትንሽዬ ዘይት አድርጌ ሻሪያ እጨምራለሁ። እሱን ብራውን እስከሚሆን ድረስ ትንሽ ጠበስ አደርገዋለሁ። በጣም ትንሽዬ ሾርባ ነው የምሰራው። ብርዱ በጣም ኃይለኛ ነው። አሁን ብርድ ወቅት ስለሆነ እንደዚህ በቀላሉ ሾርባ እየሰራን ብንመገብ ሞቅ ያደርገናል። አንደኛ ውስጣችንን ምጥጥ የሚያደርገውን ራሱ ውሃ ስለሚያስፈልገን ሾርባውን ውሃ ትንሽ በዛ አድርገን መጠጣት አለብን። እንደዚህ ስናማስለው ቶሎ ቶሎ እያደረግን እንትን ስንል እኩል አበሳሰሉ እኩል ይሆንልናል። ያው brown color እስከሚሆን ድረስ እኩል ስለሚሆን እንደዚህ እጃችንን እናደርጋለን። ይኸው እንደዚህ brown ሆኖልኛል። እሱን ከጎን አስቀምጥና የምሰራበትን ድስት አስቀምጥና ትንሽዬ ዘይት አደርጋለሁ። ዘይት ሳረግ አልገባም እና ይቅርታ፣ ትንሽዬ ዘይት ነው የጨመርኩት። አሁን ትንሽዬ ሽንኩርት ከትፍ ያለው ሽንኩርቴን ጨምራለሁ። አው ካሮቴ እንደዚህ ትንሽ ጠበስ ካረኩት በኋላ ብዙም አልቆይም። እዛ ሽንኩርታችንን እንጨምራለን። ሽንኩርቴንም ከካሮቱ ጋር ትንሽ አብሬ ጠበስ አደርገዋለሁ። ብዙም አይደለም፣ ያው ስለሚንተከተክ ትንሽ ለማቁላያ ያህል። እዚህ ጋር ባሮ ሽንኩርትና ነጭ ሽንኩርት አዘጋጅቻለሁ። እሱን ጨምሬ አብሬ እሱንም ትንሽዬ ጠበስ አድርገዋለሁ አንድ ላይ። አሁን ቅድም የጠበስነውን ሻሪያችንን እናረገዋለን። እዚህ ጋር ግማሽ የማጂ የግማሹን ግማሽ ማጂን የተጠቀምኩት እና ውሃ ትንሽ ውሃ ጨመርኩበት።
እናንተ vegetable ሌላ መጨመር የምትፈልጉት vegetable ካለ መጨመር ትችላላችሁ። እዚህ ጋር ትንሽዬ መኮረኒ ትናንሾቹን ተጠቅሜያለሁ። መጠቀም ትችላላችሁ። ቤታችሁ ያለውን vegetable ያጣፍጥልኛል የምትሉትን መጠቀም ትችላላችሁ። በእኔም በእንደዚህ መስራት ትችላላችሁ። እዚህ ጋር ትንሽዬ ጨው ጨምሬያለሁ። ትንሽዬ ማጂ ስለጨመርኩበት ጨውም ስንጨምር ማለት መጠንቀቅ አለብን። እዚህ ጋር black pepper ትንሽዬ ነው የጨመርኩት፣ ሩብ የሻይ ማንኪያ የሚሆን። እዚህ ጋር የስጋ መጥበሻ powder ሩብ የሚሆን ነው የተጠቀምኩት። አሁን ውሃ ይበቃኛል የምትሉትን ያህል ነው መጨመር ያለባችሁ። እኔም ከጨመርኩት ግብአት ጋር እንዲመጣጠን አድርጌ ነው የጨመርኩት። ብዙ አይደለም የምሰራው፣ አነስ ያለች ነች እና ይበቃዋል። እሱን አሁን እስከሚንተከተክ እስከሚበስል ድረስ ያው እንጠብቃለን። ያው በመሀል እንደዚህ ከፈት እያደረግን እያማሰልን እንከርናለን። እዚህ ጋር የድንብላል ቅጠል ነው የጨመርኩት። Freezer የነበረኝ እኔ በብዛት freezer ከትፌ አስቀምጠዋለሁ። Fresh ኡን አስቀምጥና ትንሽ ከቆየ ክትፍ አድርጌ freezer አስቀምጠዋለሁ እና እንደዚህ ስሰራ እጠቀምበታለሁ። ያው እንደዚህ ካደረግን አሁን እሳታችንን እናጠፋለን። ምክንያቱም ስለበሰለ እንደዚህ በስሎልናል። መኮረኒውም ካሮቱም ስለበሰለ እሳታችንን እናጠፋለን። ይኸው ውድ ቤተሰቦቼ እንደዚህ አድርጌ አቅርቤዋለሁ። እንደምትወዱት ተስፋ አደርጋለሁ። በጣም ቆንጆ ጤናማ የሆነ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ሞክሩት እላለሁ። አብሶ በዚህ ብርድ ወቅት በጣም ቆንጆ ተመራጭ አሰራር ነው እና እየሰራችሁ ሞክሩት እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ።